ከዛሬ 9 ዓመታት በፊት እንዲህ ሆነ። እንደ አውሮፓውያን አቆጣጠር በ2015 በምዕራባውያን ልዕለ ሀያላትና በኢራን መካከል አንድ ያልተጠበቀ ስምምነት ተደረሰም። ኢራን የጀመረችውን የኑክለር ፕሮግራም ከወታደራዊ ወደ ሲቪል ግልጋሎት ለማዋል ተስማማች። በምትኩ ደግሞ የተጣሉባትን ማዕቀቦች ለማንሳት ፈረሙ። ይህ ስምምነት ወደ ተግባር ይገባል ተብሎ ቀድሞውንም አልተገመተም ነበር። በኤሊ ፍጥነት ይጓዝ የነበረው ያ ስምምነት ታዲያም ሙሉ በሙሉ የሚወገድበት ሁኔታም ከ3 ዓመታት በኋላ ተከሰተም። ከስምምነቱ ዋነኛ ፈራሚዎች መካከል አንዷ በነበረችው አሜሪካ የውስጥ ለውጥ መምጣቱ ለዚህ ምክንያት ሆነም። በአሜሪካ በተካሄደ ምርጫ ሪፐብሊካን ፓርቲ የወከላቸው ዶናልድ ትራምፕ ፕሬዝዳንት ሆኑ። የተፈራውም ደረሰም። እንደ አውሮፓውያን አቆጣጠር በ2018 ሀገራቸው አሜሪካ ከኢራንና ከዓለም አቀፉ የአቶሚክ ኤጀንሲ ጋር ከደረሰችበት ስምምነት መውጣቷን አወጁም። ኢራንም ጋብ አድርጋው የቆየችውን ዩራኒየሟን የማብላላት ተግባር እንደገና ቆሰቆሰችው። የሚገርመው ጉዳይ ሲቢኤስ ላይ በወጣው መረጃ መሰረት ኢራን ከ9 ዓመታት በፊት ድረስ እንኳን በሚገመተው መጠን ለኒውክለር ጦር መሳሪያ የሚያገለግለውን የተብላላ የነጠረ ዩራኒየም በማበልጸግ ላይ የነበረች ቢሆንም በየሚዲያዎቹ ይወራ እንደነበረው በሚፈለገው ደረጃ ላይ ግን አልደረሰችም ነበር። ያ ከሆነ አሁን 9 ዓመታት አለፉም። አሁንስ የኢራን የኒውክለር ፕሮግራም በምን ደረጃ ላይ ይገኝ ይሆን? ሰሞኑን የተሰማው የመደራደር ፍላጎት በምን ደረጃ ላይ ይሆን? ኢራን ከምዕራባውያን ጋር ዓይንና ናጫ ብትሆንም እንደ ሩሲያ ያለ ጥቂት ወዳጅ ሀገርም አላጣችም። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ሳምንታዊው ዳሰሳ አሁን ጀመረ። የኢራኑ መንፈሳዊ መሪም የሀገሪቱ መንግስት ከአሜሪካ ጋር በአዲስ መልክ ሊያካሂድ ላሰበው ድርድር የፈቃደኝነት ይሁንታ መስጠታቸው በዚህ ሳምንት ተሰምቷል። ይሁንና የአሜሪካ መንግስት የሚታመን አይደለም በማለት የወረፉት የኢራኑ መንፈሳዊ መሪ ከዚህ አንጻር ቀይ መስመሮች እንዳሉ ማሳሰባቸው፣ የኢራንን የመደራደር ሐሳብ የሰማችው አሜሪካ በበኩሏም እኔ ኢራንን ማመን የምችለው ከቃል በተሻገረ ተግባሯ ሳገኛት ብቻ ነው ስለማለቷም፣ የኢራንን የውስጥ ጉዳይ ከውጭ ጉዳዩዋ የሚያዛምደው ከፊት ረድፍ የሚገኙ የዲፕሎማሲ ልዑካኗ መሪዎች ማንነት ጭምር የሚያመላክተው፣ ከዚህም አንጻር ውጤቱ ምን ይሆን ሲል የሚጠይቀው ዳሰሳችን እነሆ አሁን ጀመረም። ተረኛ አዘጋጅና አቅራቢ ተስፋ ያለነ። በዚህ ሳምንት መጀመሪያ ላይ ከተሰሙት መካከል የኢራኑ መንፈሳዊ መሪ አሊ ሐሚኒ በቅርቡ በተካሄደው ምርጫ አሸንፈው ስልጣን የያዙትን ፕሬዝዳንት መሱድ ፔዜሽኪያንና ካቢኔያቸውን ማነጋገራቸው የተመለከተው ይገኝበታል። በዚህ ወቅት ነው ሀገራቸው ኢራን ከዩናይትድ ስቴትስ ጋር ከመደራደር የሚያግዳት አንዳችም ነገር እንደሌለ የተናገሩት። የኑክለር ፕሮግራሟን በተመለከተ ይካሄድ የነበረውና ተቋርጦ የኖረው ድርድር እንዲቀጥልም ለአዲሱ የኢራን ፕሬዝዳንትና ለካቢኔያቸው የይሁንታ ፈቃዳቸውን ስለመስጠታቸውም ተነግሯል። በሚያራምዱት ለዘብተኛ አቋም የሚታወቁትና በቅርቡ የኢራን ፕሬዝዳንት ሆነው የተመረጡት መሱድ ፔዜሽኪያን በምርጫ ውድድራቸው ጊዜም ከተመረጡ ከምዕራባውያን ጋር ድርድር እንደሚያካሂዱ ተናግረው ነበር። ስልጣን ይዘው ካቢኔያቸውን ሲያዋቅሩም ለገቡት ቃል በሚያግዛቸው መልክ ማድረጋቸውም የሚታወስ ነው። ለምሳሌ ውጭ ጉዳይ ሚኒስትር አድርገው የሾሟቸውን ሰው ማንሳት ይቻላል። እኒህ ሰው አባስ አራግጂ ይባላሉ። አልሞኒተር በአባስ አራግጂ የውጭ ጉዳይ ሚኒስትርነት ዘመን የኢራን የውጭ ጉዳይ ፖሊሲ እንዴት ያለ ይሆን በሚል ርዕስ ያወጣው ሰፋ ያለ ትንታኔ ነበር። አባስ አራግጂ ሀገራቸው ኢራን ከምዕራባውያን ጋር ስታካሂድ በኖረችው ድርድር ሲሳተፉ የነበሩ ናቸው። ከዋነኛ ተደራዳሪ ልዑካን መካከልም ስማቸው ጎልቶ የሚጠቀሱም ናቸው። በሌሎች ዘገቦችም የኢራንን የውስጥ አስተዳደራዊ ውቅር ከወታደራዊው እስከ ሲቪል ጥንቅቅ አድርገው የሚያውቁ ስለመሆናቸው ይጠቀስላቸዋል። በለጋ የወጣትነት ዕድሜያቸው የኢራን አብዮታዊ ዘብን የተቀላቀሉ፣ የዛሬ 45 ዓመት በተጀመረውና 10 ዓመታትን በፈጀው የኢራን ኢራቅ ጦርነት የተሳተፉ መሆናቸው፣ በፊንላንድና በሌላ ጊዜ ደግሞ በጃፓን በአምባሳደርነት የሰሩ፣ በፕሬዝዳንት አህመዲነጃድ የስልጣን ዘመን የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ያገለገሉ፣ በኋላም በፕሬዝዳንት ሐሰን ሮሃኒ የስልጣን ዘመን የኢራን የኒውክለር ተደራዳሪ ቡድንን በዋና ልዑክነት ከመሩት መካከል በመሆን ከምዕራባውያን ሀያላንና ከዓለም አቀፉ አቶሚክ ኤጀንሲ ጋር ሲደራደሩ የኖሩ ናቸው። እኒህ ሰው አሁን የኢራን ውጭ ጉዳይ ሚኒስትር እንዲሆኑ በተመራጩ ፕሬዝዳንት ገና ሲታጩና በሀገሪቱ ከፍተኛ መንፈሳዊ መሪ አያቶላህ አሊ ሐሚኒና በሀገሪቱ እስላማዊ ምክር ቤት በእጩነታቸው ላይ ይሁንታ ሲገኝ የተገመተ ጉዳይ ነበር። ኢራን አቋሟን ለስለስ በማድረግ ወደ ድርድር ልትመለስ ትችላለች የሚል። እናም ባለፈው ማክሰኞ ነሐሴ 21 የሀገሪቱ መንፈሳዊ መሪ ተመራጩን ፕሬዝዳንትና ካቢኔያቸውን ባወያዩበት ወቅት የተሰማውም ቀድሞም የተገመተው ሆኗል። ኢራን፣ አሉ አያቶላህ አሊ ሐሚኒ፣ ከዩናይትድ ስቴትስ ጋር ከመደራደር የሚያቅባት አንዳችም ሳንካ የለም። ስለዚህ አዲስ የተቋቋመው የኢራን መንግስት ወደ ድርድሩ ሊገባ እንደሚችል የይለፍ ይሁንታ ሰጥተውታል። ኢራን በኒውክሌር ፕሮግራሟ ዙሪያ ከአሜሪካ ጋር ለመደራደር አሁንም ቢሆን ዝግጁ ናት ሲሉም ማረጋገጫ ሰጥተዋል። ሐሚኒ በተለይ ለፕሬዝዳንት መሱድ ፔዜሽኪያንና የሀገሪቱን ዲፕሎማሲ ለሚመሩት ውጭ ጉዳይ ሚኒስትር አባስ አራግቺ፣ በጥቅልም ለሀገሪቱ መንግስት ማሳሰቢያ መስጠታቸው አልቀረም። ታዲያ አሜሪካ የምትታመን አይደለችም ሲሉ ተናገሩ። ድርድሩ ከጠላት ጋር የሚካሄድ መሆኑን በማስታወስም ተደራደሩ እንጂ አትመኑ ሲሉ መምከራቸውና ከዚያች ሀገር ጋር የሚካሄደው ድርድር ቀይ መስመሮች አሉት ስለማለታቸው ተጠቅሷል። ቀይ መስመሮቹ የት ሲደረስና በምን ምክንያት እንደሚሰመሩ ግን አብራርተው የጠቀሱት ነገር የለም። ኢራን የኑክሌር ፕሮግራሟን በተመለከተም ከምዕራባውያንና ከተባበሩት መንግስታት ድርጅት አቶሚክ ኤጀንሲ ጋር የምታካሄደው ድርድር ሙሉ በሙሉ የተቋረጠበት ዋነኛ ምክንያት ተደርጎ የሚጠቀሰው የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ ሀገሬ አሜሪካ በ2015ቱ የኒውክሌር ስምምነት አትገዛም ብለው ስምምነቱን ውድቅ በማድረጋቸው ነበር። ከዚያን ጊዜ ወዲህ ኢራንም ወደ ድርድር ስለመመለስ ትንፍሽ ብላ አታውቅም። በእርግጥ አሜሪካና ኢራን ባለፉት ጥቂት ወራት ውስጥ በኦማንና በኳታር አቀራራቢነት ኢመደበኛ የሆኑ ንግግሮችን ሲያካሂዱ ነበር የከረሙት። አንደኛው ጉዳይ በ2015 የኒውክለር ስምምነትን የደረሱበትን በተመለከተም የገቡበትን ውጥረት በማለዘብ ወደ መደበኛ ድርድር ስለመመለስ ሲሆን፣ ሁለተኛው ጉዳያቸው ደግሞ በመካከለኛው ምስራቅ አድማሱን እያሰፋ የመጣውን ውጥረት እንዴት እናርግበው የሚል እንደነበር ተጠቅሷል። የኢራንን የኒውክለር ፕሮግራም በተመለከተም ምዕራባውያን የሚፈልጉትን ውጤት ለማግኘት ከዚህ ወዲያ የሚያካሂዱት ድርድር ጉንጭ አልፋ ከመሆን እልፍ የሚል ውጤት አይኖረውም የሚሉ መረጃዎችም አሉ። ለዚህ የሚሰጡት ምክንያት ኢራን የኒውክለር ጦር መሳሪያ ባለቤት ለመሆን የሚያስፈልጋትን ዩራኒየም በማብላላት ረገድ ከእኩሌታው በላይ ርቀት ተጉዛለች የሚል ነው። እየተብላላ ያለው ዩራኒየም የጥራት ደረጃው 90% ላይ ከደረሰ ንጥረ ነገሩ የኒውክለር አረር ወደ መሆን መለወጥ ይችላል። አሁን ኢራን እያብላላችው ያለው ዩራኒየም የንጥረት መጠኑ ማለትም የጥራት ደረጃው 60% ደርሷል ነው የሚባለው። እዚህ አድርሳ ደግሞ በድርድር ወደ ኋላ የምትመለስ አይመስልም የሚሉ ትንታኔዎች በመውጣት ላይ ናቸው። እንዲያም ሆኖ ተመራጩ ለዘብተኛው የኢራን ፕሬዝዳንት በምርጫ ቅስቀሳቸው ሲናገሩ እንደከረሙት ሁሉ አገራቸው ከምዕራባውያን ጋር ያላትን የሻከረና የጠላትነትም ገጽታ የተላበሰውን ግንኙነት በማደስ አዲስ የግንኙነት ምዕራፍ ለመጀመር የተሰናዱ ይመስላል። ለዚህም የውሳኔ ቁልፉ በእጃቸው ባለው አያቶላህ አሊ ሐሚኒ ከማሳሰቢያ ጋር ይሁንታን አግኝተዋል። ለመሆኑ ቴሄራን ለድርድር ዝግጁ ነኝ ማለቷን ተከትሎ ዋሽንግተን ምን አለች የሚል ጥያቄ ቀርቦ ነበር። የአሜሪካ ውጭ ጉዳይ ሚኒስቴር አሶሺየትድ ፕሬስ ላቀረበለት ለዚህ ጥያቄ በሰጠው ምላሽ እኛ የኢራንን መሪዎች ማመን የምንችለው በቃላቸው አይደለም፣ ቃላቸውን ወደ ተግባር ሲለውጡ ስናረጋግጥ ብቻ እንጂ ብሏል። በተደጋጋሚ ጊዜያት እንደምንናገረውም አለ የአሜሪካ ውጭ ጉዳይ ሚኒስቴር በምላሹም፣ የኢራንን የኒውክለር ፕሮግራም በተመለከተም ውጤታማና ዘላቂ መፍትሄ እንዲገኝ የሚያስችለው የመጨረሻው ወሳኝ አማራጭ ዲፕሎማሲ ነው። እናም ኢራን በእርግጥም ለእውነተኛ ድርድር እየተዘጋጀች ከሆነ ወይም አዲስ አማራጭ ይዛ ልትቀርብ ከሆነም የኒውክሌር ፕሮግራሟን እንደ ማስፈራሪያና ውጥረት ማባባሻ ከመጠቀም ራሷን ማቀብ ይጠበቅባታል። ለዓለም አቀፉ አቶሚክ ኤጀንሲም ትርጉም ያለው ትብብር ልታደርግ ይገባል። ይህን ያለው የአሜሪካ ውጭ ጉዳይ ሚኒስቴር ነው። ካለፈው ግንቦት ወዲህ በእርግጥ የኢራን የዓለም አቀፍ ፖለቲካዊ አቅጣጫን የሚቀይር ክስተት እንዲመጣ የሆነበት አጋጣሚ ድንገት የሆነ ወይም የታቀደ ይሁን ለጊዜው ቁልጭ ያለ መልስ የለም። ይሁንና አጋጣሚው አስደንጋጭ ነበር። ወግ አጥባቂው ፕሬዝዳንት ኢብራሂም ራይሲና የአቋም ተጋሪያቸው ውጭ ጉዳይ ሚኒስትር የነበሩት ሆሴን አሚር አብዱላሂያን በሄሊኮፕተር አደጋ ሕይወታቸውን ማጣታቸው፣ ያን ተከትሎ በተካሄደው አስቸኳይ ምርጫም ስልጣን ከወግ አጥባቂዎቹ ወደ ለዘብተኞቹ እንዲሸጋገር ሆነ። እንዴትም ይሁን እንዴት፣ ምንም ይሁን ምን ግን የኢራን የውስጥ ጉዳይም ይሁን የውጭ ጉዳይ ፖለቲካም የመጨረሻው የውሳኔ ቁልፉ የሚገኘው በሀገሪቱ ከፍተኛ መሪ supreme leader ና በእርሳቸው ዙሪያ ባለው ምክር ቤት ላይ የተመረኮዘ ነው። ከጥቂት ወራት በፊት ኢራንንም ሆነ መላ ዓለምን ከባድ ሐዘን ውስጥ የከተተ አጋጣሚ ተፈጠረ። ያም ክስተት ኢራን ከፍተኛ የፖለቲካና ዲፕሎማሲ መሪዎቿን፣ የቁርጥ ቀን ወሳኝ ልጆቿን በድንገት በአንድ ጊዜ ያጣችበት ነበር። የ63 ዓመቱ ፕሬዝዳንት ኢብራሂም ራይሲ፣ ውጭ ጉዳይ ሚኒስትር ሆሴን አሚር አብዱላሂያን፣ የምስራቅ አዘርባይጃን ክፍለ ሀገር አስተዳዳሪ ማሊክ ራህማቲ፣ የታብሪዝ ከተማ ኢማም አሊ አልሐሺም፣ የፕሬዝዳንቱ የጥበቃ ኃላፊ ማህዲ ሞሳቪ፣ የሄሊኮፕተሯ ዋናና ረዳት አብራሪና እንዲሁም አስተናጋጅ ሕይወታቸው ማለፉ በወቅቱ ተነግሯል። ያኔ ዜናው ሲሰማ ኢራናውያን ብቻ ሳይሆኑ መላ ዓለም በድንጋጤ ተመትቷል። ለሁለተኛ ዙር የሥልጣን ዘመን ዳግመኛ እንደሚወዳደሩ ይጠበቁ ነበር። ከዚያ ወዲያ ደግሞ የሀገሪቱን ከፍተኛ መሪ አያቶላህ አሊ ሐሚኒን ይተካሉ ተብለው ይጠበቁ የነበሩት ፕሬዝዳንት ኢብራሂም ራይሲ ከ3 ዓመታት በፊት ነበር የኢራን ፕሬዝዳንት ሆነው ብቅ ያሉት። እኒያ ፕሬዝዳንት እጅግ በከረረ አቋምና በወግ አጥባቂነታቸው በሀገር ውስጥና በዓለም አቀፍ ደረጃ የሚታወቁ ነበሩ። ያኔም ውጭ ጉዳይ ሚኒስትር አድርገው የሾሟቸውም በዲፕሎማሲው መስክ የካበተ ልምድ የነበራቸውንና በወግ አጥባቂነት አቋም የሐሳብ ተጋሪያቸው የነበሩትን ሆሴን አሚር አብዱላሂያንን ነበር። ከምዕራባውያን ሀያላን ሀገራት ጋር በተለይም በኒውክሌር ግንባታ ፕሮግራሟ ምክንያት በንትርክ የተሞላ ግንኙነቷም አልፎ አልፎ እየጦፈ ሄዶ እስከ መዛዛት የሚያደርሳት ኢራን የፖለቲካና ዲፕሎማሲ መሪዎቿ በተቀናቃኞቿ ጭምር ብቃታቸው ሲመሰከርላቸው ተዘውትሮ ይሰማል። ኢብራሂም ራይሲ የኢራንን ፕሬዝዳንታዊ ስልጣን በያዙ በዓመቱ፣ ማለትም ካቻምና፣ ሩሲያን ጎብኝተው እንደነበር ይታወሳል። ለሩሲያ ፓርላማ ዱማም ንግግር እንዲያደርጉ ተጋበዙ። ከንግግራቸው መካከል ዓለም አቀፍ ጉዳዮችን በተመለከተ እንዲህ ነበር ያሉት። በዚህ ጊዜ በዓለም ላይ የአንዲት ሀገር የተናጠል ተጽዕኖ ፈጣሪነት ጉልበት እየተመናመነ በመሄድ ላይ ነው። ተጽዕኖ በማሳደር ላይ የተመሠረተ ስትራቴጂ እያከተመለት ነው። በዚህም ምክንያት አሁን አሜሪካ በዓለም አቀፍ የፖለቲካና ዲፕሎማሲ ገበያ ያላት ድርሻ ከመቼውም ወቅት ወዲህ የተዳከመበት ጊዜ ላይ ደርሰናል። በአንጻሩ ፖለቲካዊ ሉዓላዊነት የተጎናጸፉ ሀገራት ይበልጥ እየጎለበቱ፣ የመንግስታቶቻቸው ተደማጭነት ይበልጥ እያደገ በመሄድ ላይ መሆኑን እየተመለከትን ነው ነበር ያሉት። እንዲህም አሉ። አሁን በታሪካዊ የልማት ሽግግር ዘመን ውስጥ በማለፍ ላይ ነን። የሰሜን ጦር ቃል ኪዳን ድርጅት ኔቶን በተመለከተም ባለፈው ግንቦት ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራይሲ ተናግረው ነበር። የተለያዩ ሰበባ ሰበቦችን በመደርደርና ሽፋን በማድረግ በተለያዩ ነፃ ሉዓላዊ ሀገራትና መንግስታት የውስጥ ጉዳይ ጣልቃ የሚገባው ኔቶ ዘልቆ በሚገባባቸው ሀገራት ምዕራባዊ ሞዴል ተብዬን ለማስረጽ፣ ለመጫን እስከ ማስገደድና ማስፈራራት ይሄዳል። የሕዝቦችን የራስ ማንነት ማስጣል፣ ባህል፣ ወግና ልማዳቸውን መደፍጠጥ በኔቶ አጀንዳ የተካተተ ነው። በኔቶዎች ባህሪ ውስጥ ማታለል እንዳለ እናስተውላለን። እንዲህ ያለው ባህሪ ደግሞ ሄዶ ሄዶ መጠናቀቂያው የእርስ በርስ የውስጥ መከፋፈልና መለያየት ነው። እናም ኔቶ አንድ ወቅት ላይ የሚበተን፣ የሚፈርስ መሆኑ የሚጠበቅ ነው አሉ። ይህንን ያሉት ባለፈው ግንቦት ሕይወታቸው ያለፈው የኢራን ፕሬዝዳንት የነበሩት ኢብራሂም ራይሲ ናቸው። ኢራንና ሩሲያም በዓለም አቀፍ የፖለቲካና ዲፕሎማሲ ሰማይ በተመሳሳይ ክንፎች የሚበሩ ናቸው። ይመካከራሉ፣ ሲያስፈልግም ይደጋገፋሉ። ሩሲያና ኢራን ከንግድና ኢኮኖሚ እስከ ሲቪልና ወታደራዊ ቴክኖሎጂ ትብብር ያላቸው ሀገራት ናቸው። ካለፈው አንድ ዓመት ወዲህ ኢራንና እስራኤል መሃል የተከሰተውና ሚሳኤል ያማዘዘ ጠብ ቢያሳስባት የሚጠበቅ ነው። ጠቡ እዚሁ ላይ በፍጥነት እንዲገታ፣ መካከለኛው ምስራቅም ሰላም እንዲሆን እንደ ሌሎች ሀገራት ሁሉ የሩሲያም ጽኑ ፍላጎት ነው። ምክንያቱም እስራኤልና ኢራን ወደ ሙሉ ጦርነት የሚያመሩ ከሆነም ጦርነቱ የሁለት ሀገራት ብቻ ሆኖ አይቀርም። በዓለም ላይ የሚያስከትለው ጫናም ውስብስብ ይሆናል። ለዚህም ይመስላል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ካለፈው አንድ ዓመት ወዲህ ከኢራን መሪዎች ጋር በተደጋጋሚ ውይይት ያካሄዱት። የክሬምሊን ምንጮች እንደሚሉት ከሆነም ኢራንና እስራኤል ጦር መስበቃቸውን በፍጥነት እንዲገቱ፣ ዛቻቸውንም አብርደው ሰላማዊ አየር እንዲሰፍን ሁኔታውን ሰከን አድርገው እንዲይዙት የሩሲያ ፍላጎት ስለመሆኑ ተነግሯል። አንዳቸው በሌላኛቸው ላይ የበቀል ሰይፍ ከመምዘዝ እንዲቆጠቡም ፑቲን በተደጋጋሚ ምክር ሲለግሱ እንደከረሙ ነው የተነገረው። የኢራን መሪዎች በበኩላቸው ሀገራቸው ኢራን በእስራኤል ላይ እርምጃ የወሰደችውና ምንም እርምጃ ለመውሰድ በመዘጋጀት ላይ ያለችው በደረሱባት ተከታታይ ገፊ ምክንያቶች ተገዳ ስለመሆኑ ለፕሬዝዳንት ፑቲንና ለመላ ዓለም ማሳወቅ እንፈልጋለን ነው የሚሉት። ስለዚህም ራሷን ለመከላከል ስትል ኢራን የወሰደቻቸው እርምጃዎች ቢኖሩም በተመጠነ ሁኔታ ያካሄደቻቸው ናቸው። ተጨማሪ መካረር ውስጥ የመግባት ፍላጎት እንደሌላትም ነው የኢራን መሪዎች በመናገር ላይ ያሉት። የሩሲያና ኢራን መሪዎች ሁኔታውን ሰፋ ባለማዕቀፍ ከአጠቃላይ የመካከለኛው ምስራቅ አንጻር እየተነጋገሩበት ስለመሆኑም ዘገባዎች በተደጋጋሚ አመላክተዋል። በተለይም መፍትሄ የራቀው የእስራኤል ፍልስጤም ግጭት ስረ ምክንያቶች ላይ አተኩረው በመነጋገር ላይ እንደሆኑ ይነገራል። ከዚህ በተጨማሪም በጋዛ እየተካሄደ ያለው የእስራኤል ሐማስ ጦርነት በፍጥነት ተኩስ አቁም እንዲደረግበትና በሂዝቦላህ አማካኝነት ወደ ሊባኖስ እየተሳበ ያለው ጦርነት እንዲገታም ሩሲያና ኢራን በመርህ ላይ የተመሰረተም የጋራ አቋም እንዳላቸው በተደጋጋሚ አረጋግጠዋል። ወደ ጋዛም ሰብአዊ ድጋፎች በቀላሉ ተደራሽ እንዲሆኑም ጭምር በመተጋገዝ ላይ ይገኛሉ። ትናንት ሐሙስ ነሐሴ 23 በወጣ መረጃ መሠረት ኢራን የኑክለር መሳሪያ ባለቤት ለመሆን ከጊዜ ወደ ጊዜ በመቃረብ ላይ ናት። ዓለም አቀፉ የአቶሚክ ኤጀንሲ ባወጣው ሪፖርት ባለፈው ሳምንት አርብ ዕለት ድረስ ኢራን ከምታብላላው ዩራኒየም መካከል 164.7 ኪሎ ግራም የሚሆነውን 60% የንጥረት ደረጃ ላይ ማበልጸግ ችላለች ብሏል። ይህም ኤጀንሲው ባለፈው ግንቦት ሪፖርት ባቀረበበት ወቅት ከነበረው በ22.6 ኪሎ ግራም ጨምሯል። በአጠቃላይም እስካለፈው ሳምንት ድረስ ኢራን ያበለጸገችው አጠቃላይ ዩራኒየም መጠን 5751 ኪሎ ግራም ደርሷል ነው የሚለው ሪፖርቱም። ኢራን በበኩሏም እኔ ለዓለም ሰላም ወገቤን አጥብቄ የምሟገት የምሰራ ነኝ በማለት ላይ ናት። የሀገሪቱ ዋነኛ መንግስታዊ የዜና ምንጭ ኢርና የፕሬዝዳንቱን ቃል ጠቅሷል። ፕሬዝዳንቱ ገለል ተደርጋ የኖረችውን ሀገራቸውን በዓለም መድረክ በሚመጥናት ስፍራ እንድትቀመጥ ፍላጎታቸው ስለመሆኑ ደጋግመው እያስተጋቡ ነው። በኢርና ላይ ትናንት ሐሙስ የተጠቀሰው የፕሬዝዳንት መሱድ ፔዜሽኪያን ንግግርም ይህንኑ የሚያጠናክር ነው። የዳሰሳችን ማሳረጊያ እናድርገው። እንዲህ አሉ። ኢራን በመላ ዓለም ሰላም አረብቦ መመልከት ትናፍቃለች። ይሁንና በዓለም በየትኛውም ስፍራ በየትኛውም ጥግ የሚካሄድን ጭቆናና በደል ግን በጽኑ ትኮንናለች፣ ጨቋኞችንም አትሻም። የተከበራችሁ አድማጮቻችን፣ ሳምንታዊው ዳሰሳም የእስካሁኑ ነበር። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። የዛሬው ተረኛ አዘጋጅና አቅራቢ ተስፋ ያለነ ነኝ።
ጤና ይስጥልኝ።